አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ የዚህ ፕሮግራም ተከታታዮች፣ ከፊት ለፊታችን ረመዳን እየመጣ ነውና ከይፈ ነስተቅቢሉ ረመዳን፣ ይህን የረመዳን ወር እንዴት ልንቀበለው ይገባል የሚል በሁላችንም ጭንቅላት በሁላችንም አስተሳሰብ ውስጥ ሊኖር ይገባል። ምክንያቱም ረመዳን ወር ማለት በአመት አንድ የምናገኘው ትልቅ የአላህ ኒዕማ የአላህ ረሕመት ስለሆነ፣ ይህ ረመዳን ወር ደግሞ ለአንድ ወር ብቻ ቆይቶ የሚለየን ስለሆነ፣ ይህ አንዱን የረመዳንን ወር እንዴት እንጠቀመው፣ እንዴት እንገለገልበት የሚል እቅድና ፕሮግራም እናወጣ ይገባል። ለዚህ ነበር ቀደምት ሰለፎች ረዲየላሁ አንሁም አጅማዒን ረመዳን ከመግባቱ በፊት ዱዓ ያደርጉ ነበረ። ምን ይሉ ነበረ? ያ ረቢ አላህ ለረመዳን ወር አድርሰን እያሉ አላህን ይለምኑት ነበረ። ረመዳንን ከጾሙ በኋላ ደግሞ እንደዚሁ አላህ ስብሓነሁ ወተዓላ ረመዳናቸውን እንዲቀበላቸው አላህን ይለምኑ ነበረ። ረሱል ሰለላሁ ዐለይሂ ወሰለም የረመዳን ወር ጨረቃው ሲመጣ፣ ረመዳን ሲዳረስ ምን ብሎ ዱዓ አድርጎ፣ ምን ብሎ ያነሳሱ ነበር ሰውን? አዘለኩም ረመዳን፣ ረመዳን ወር ተቃርቧል፣ ረመዳን ወር አጠልሏችኋል። ረመዳን ወር ብሎ ማለት ፊህ ቱፍተሑ አብዋቡል ጂናን፣ የጀነት በሮች የሚከፈቱበት፣ የጀሃነም በራፎች የሚዘጉበት የሆነ የረመዳን ወር እናንተ ጋር ደርሷል፣ መጥቶላችኋል ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህ ማለት ምንድን ነው? ሰውን እያነሸጡ፣ ሰውን እየቀሰቀሱ ለረመዳን ወር ቅድመ ዝግጅት እንዲያደርጉ በጉጉትና በናፍቆት ሰው እንዲጠብቀው ሲመክሩና ሲዘክሩ ነበር ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እኛም ይህን ረመዳን ወር እንዴት እንቀበለው የሚል ዝግጅት ውስጣችን ላይ ሊኖር ይገባል። ከምናደርጋቸው ዝግጅቶች ውስጥ በቅድሚያ አንደኛው ተውበት ነው። አተውበቱ ኢለላሂ ዐዘ ወጀል። ረመዳንን እንዴት እንቀበል በሚል ርዕስ መዘጋጀት ካለብን ነገሮች አንዱ ወደ አላህ መቶበት ነው። ወንጀሎቻችን በሙሉ ትተን፣ አሁን የምንሰራውን ጥፋት ትተን፣ ቶብተን እስተግፋር አድርገን ወደ አላህ መመለስ አለብን። ዝሙት የሚሰራም ካለ ከዝሙቱ ተቆጥቦ፣ ሽርክም የሚሰራ ካለ ከሽርኩ ተላቆ፣ ብድዓም የሚሰራ ካለ ከብድዓው ተላቆ፣ የሰውን ሐቅ የሚበላም ካለ፣ የሰውን ድንበር የሚገፋም ካለ፣ እንደው የሚያጭበረብር የሚያታልልም ካለ፣ ውሸት የሚናገር፣ በውሸት የሚመሰክር፣ ሰውን የሚያማ፣ የተለያዩ ወንጀሎችን እየሰራ ያለን በሙሉ ከእነዚህ ወንጀሎቻችን በሙሉ ቶብቼ ወደ አላህ እመለሳለሁ ብለን ከአሁኑ ቁርጥ ያለ ንያ ይኖረን። ከነ ወንጀላችን ረመዳን ውስጥ ከገባን ረመዳንም ሲወጣ ያ ወንጀል ከኛ ጋር አብሮ ይወጣል፣ ወይም ደግሞ ረመዳን ሲወጣ ያ ወንጀል አቀባበል ያደርግልናል ነው። ከአሁኑ ግን ቶብተን ቁርጥ አድርገን ወንጀላችን ከተውነው ወደ አላህ ከተመለስን ረመዳንን በንጹህ ልብ እንቀበላለን። ረመዳን ሲወጣ የድሮ ወንጀል ባለበት ይቀራል ነው። እንደምታውቁት አንድ ሰው ወደ አላህ ተውብቶ ተመልሷል የሚባለው ተውበታችን የድመት ተውበት እንዳይሆን ይላሉ ዑለማዎች። የድመት ተውበት ብሎ ማለት ድመት ምን ታደርጋለች? አሁን አይጥ ትበላና ልክ ካሁን በኋላ አልበላም ምትል ይመስል ወደ አፏ ጥርግ ጥርግ ታደርጋለች። እንደዚህ አይነት መሆን የለበትም ነው። ተመልሳ ምክንያቱም አይጡን ስታገኝ ትበላለችና። የእኛም ተውበት ረመዳን ሲመጣ ከወንጀሎቻችን በንጹህ ሆነን ረመዳን ሲወጣ ደግሞ እንደገና ወደ ወንጀል የምንመለስ ከሆነ የእኛ ተውበት የድመት ተውበት እንዳሉት ነው የሚሆነው። እንደዛ እንዳይሆን የእኛ ተውበት ሶስት ሸርጦችን ሊያሟላ ይገባል ቢያንስ ማለት ነው። አንደኛው ቁርጥ አድርገን ይህን ከዚህ ቀደም ምንሰራ ወንጀል ይነስም ይብዛ ምንሰራ ወንጀል በሙሉ ከአላህ ስብሓነሁ ወተዓላ ጋር ታርቀን ስንመለስ ማቆም አለብን። ወንጀሎቻችን አቁመን ወደ አላህ የምንመለሰው። ሁለተኛ ያ ስራው የነበረ ወንጀል በመስራታችን ልንጸጸት ይገባል። ለምን ሰራሁት ብለን ሊቆጨን ይገባል። ሶስተኛ ወደዛ ወንጀል ዳግም አልመለስም ብዬ ቆራጥ አቋም ሊኖረኝ ይገባል። የሰው ሐቅ ከሆነ ሐቁን ለባለቤቱ መመለስ ነው። በእነዚህ መስፈርቶች ወደ አላህ ተውብቶ የተመለሰን አላህ ተውበቱን ይቀበለዋል። አላህ ስብሓነሁ ወተዓላ እስቲቃማ እንዲኖረውም አላህ ያደርገዋል ነው። ሌላው ረመዳንን መቀበል ያለብን እንደምታውቁት ረመዳን የቁርአን ወር ነው። አምና ረመዳን እንዴት አሳለፍነው እንደ አምናው አይደለም ዘንድሮ ማለፍ ያለበት። የዘንድሮ ረመዳን ከአምናው የተሻሻለ መሆን አለበት። በምንድን ነው የሚሻሻለው? አምና ረመዳን ወር ላይ ቁርአንን ሶስቴ አኽትመን ከሆነ ዘንድሮ አራቴ ለማኽተም፣ አምስቴ ለማኽተም ከአምናው በተሻለ ለማድረግ አለብን። አምና ረመዳንን ስንጾም ቀብልያና ባዕድያ ዋጅብ ሰላት ላይ ማለት ነው ያለ ጀማዓ እንሰግድ ከነበረ ጀማዓ ዘንድሮ ሁሉን ወቅት ሰላት በጀማዓ ለመስገድ፣ ጀማዓ እንሰግድ ከነበረ ደግሞ ቀብልያና ባዕድያ እንዲያመልጠን ጥረት ማድረግ። እንደዛ የምናደርግ ከነበረ ዘንድሮ ቀብለል አዛን ከአዛን በፊት መስጂድ ለመግባት መሞከር። ከዚህ በፊት ረመዳንን ስንጾም ለብቻችን እንጾም ከነበረ ዘንድሮ ከሰው ጋር መጾም አለብን። ማለት ከኛ ጋር አብሮ የሚያፈጥር፣ ስሑርና ፍጡሩን ከኛ ጋር አብሮ የሚበላ ሰው ልናደርግ ይገባል። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጾመኛን ያስፈጠረ ሰው ያ ጾመኛ የጾመውን አጅር ያህል ለአስፈጣሪውም አላህ ይመዘግብለታል ብለዋል። የማናቸውም አጅር ከየራሳቸው ሳይቀንስባቸው ይላል ረሱል ሰለላሁ ዐለይሂ ወሰለም። ቁርአንን በተመለከተ شهر رمضان الذي أنزل فيه القرآن። የረመዳን ወር ብሎ ማለት ቁርአን የወረደበት ወር ነው አላህ سبحانه وتعالى እና ረመዳን ወር ላይ ልዩ የቁርአን ፕሮግራም ሊኖር ይገባል። نعم፣ ቅድም እንዳልኩት ንባቡ እንዳለ ሆኖ የቁርአን ተፍሲሩንም ትርጉሙንም ጉጉት ሊኖረን ይገባል። በአማርኛ ትርጉም።